ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለው። ዛሬ በፍቅር
ማነው ስም?
ዘላለም ኃይሌ ይባላል።
ከየት ሀገር ነው የመጣው?
ከሆሳዕና።
ማንን ነው ይቅርታ የምጠይቀው?
እኔ ስድስተኛ ዙርን ተምሬያለሁ። አሁን ዝም ብዬ ነው አልጋ እያያዝኩ እየተማርክ ያለሁት። እግዚአብሔር ይመስገን።
አንድ ሰው በዚህ ሙቀት ውስጥ the whole day ነፍሱ ካልተያዘችና ካልተነካ ይቀመጣል? ይቀመጣል? አይቀመጥም። የተሸነፈበት ነገር ሲኖር ነው እንጂ የሚቀመጠው። ተምሮ ለዛውም ለምን ይደግማል? እኔ እኮ አንድ አይነት ትምህርት ነው አስተምረው። እሺ።
እና ይቅርታ ምለው ምንድነው፣ ለ4 ዓመት የእህቴን ባል ሳሳድደው ኖሬያለሁ፣ ለመግደል ማለት። እና ብዙ ቦታ ፈልጌ እሱም በድሎኝ ነው። ምንድን ያደረገኝ፣ ዋስ ሁንልኝ ብሎ የሽንኩርት ባጁ አስጭኖ ሁለታችን፣ እኔ አላወቁም፣ ነገሩን አላቅም። ዋስ ትሆናለህ ሲለኝ አዎ ምናምን አልኩት እና ይዤ ልሂድ አለኝ። አዎ ይዘህ ሂድ አልኩት ሲለኝ አልቅሼ አልቅሼ ደክሞኝ ነው አሁን በቃ የመጨረሻ እንትን እና ይዞ ሄዶ አራት ልጆ አምስት ልጆች ወልዷል። የእህቴ ባል ማለት አምስት ልጆች ወልዷል። እህቶቼ አሁን እነሱን እኔ ውጭ እቀመጣለሁ። ሁለት እህቶቼ ኑ ብዬ አምጥቻቸዋለሁ እዚህ።
ውጭ እቀመጣለሁ ብለህ
እኔ ውጭ እቀመጣለሁ እናንተ ኑ ብዬ
እናንተ ኑ ብለህ ከዛ ውስጥ ተቀምጠሃል። ስንተኛ ነው እሱ? እሺ።
እና ምንድነው ያደረኩት? ይሄ አማቼ በዛው ሽንኩርቱን ሽጦ በዛው ጠፋ።
ለ4 ዓመት።
4 ዓመት። አሁን እህቴንም ጥሏት እኔን አላይም ብሎ የት እንዳለም አላቅም።
አንተን ፈርቶ?
አላቅም።
በቃ ያንን ነገር ሸጠ፣ በዛው ጠፋ።
በዛው ጠፋ።
ፈለግከው አንተ ልትገል?
ያልፈለኩበት ቦታ የለም።
ብታገኘው ምን ታደርገው ነው?
እዚህ መጥቼ ያልተማርኩ ቢሆን ኖሮ ማለት ወይም የሆነ ቦታ ለመውጋት ለመግደል ነው። በእግዚአብሔር ፊት ያ ልቤን ያውቃል።
ያለው ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ።
ፋኖስ የእህቴ ባል ቀን አሳስቶክ ነው፣ እኔም ተሳስቼ ነው፣ ይቅርታ እላለሁ። በሁለተኛ ነገር ደግሞ ወንድሜ ነው። ወንድሜ እዚህ ይሄን ለማስመዝገብ የመጣው ከአሜሪካን ለእኔ ትኬት እዚህ መጥቶ አስመዝግቦኝ አንተ እዛ ሂድልኝ ትምህርቱን ተማር፣ እኔ ቻይና ያንተን ቻይና ሲከፈት weed አጭሼ ምናምን ስመጣ ማዘርን በአራዳ ማን ብላ ልጄ ብላ ታቅፋኛለች። አጭሼ መጥቼ እሷን ምንም እንዳልተፈጠረ ሉሉ አድርጌ መጥቼ ማም ስላት ልጄ ከነሽታ ማጥ አቅፋለሁ ብላ የምታቅፈኝ እናት እወድሻለሁ። በህይወቴ እስከ
እናትማ እናትማ እናት ነች።
ወንድሜ ትልቅ ዋጋ ከፍለህልኛል። ባጃጅ ገዝተህልኝ ባጃጁን እንደፈለግኩ ሆንኩበት፣ ሱሴን አጠነከርኩ። ሽጬ አሁን ሌላ ሀገር ልሄድበት ነው።
በላሃት?
አዎ በልቻታለሁ። እናቴ ወንድሜ ከአሁን ወዲህ ምንም ባሰጡኝ እዚህ ጋር የተማርኩት ትምህርት ለምሳሌ ስለ ንስር ልንገራችሁ። ንስር ራሱን አድምቶ ነው የሚለወጠው። ራሴን አድምቼ ለመለወጥ 10 ሳንቲም ከእናንተ አልፈልግም።
አጨብጭብለት፣ ተሳክቶልኛል።
እንደ እባብ ወልዶ ጫጩቶቹን ይዞ አይከተልም። ለራሳችሁ ቻሉ ብሎ ነው የሚያባርራቸው። እናቴ ካሁን ወዲህ አንቺ ጋር መጥቼ ጥገኛ አልሆንም። የቻልኩትም ሊስትሮም ቢሆን ምንም ጠርጌ ለመኖር ወስኛለሁ። ማስመሰል ደግሞ ወጣት አታስመስሉ። ቅመ ጠጥተህ ፈታ ብለህ ሄደ weed አጭሰ ብሉቶዝ አጭሰ ሄደ ማዘርጋ አትቀፋት። Shame ነው፣ ነውር ነው። አይደረግ። እኔ ያደረግኩ ታደርጋላችሁ። አታርጉ። ይሄ ማለት አንሸዋወድም፣ እንተዋወቃለን። አታስመስሉ። ልክ አይንን ፍጥጥ አድርገ እማዬ ስትላት ልጄ ነው የምትል፣ ሌላ ምንም አማራጭ ስለሌላት ነው። እና እወዳቸዋለሁ። ወጣቶች አትዋሹ፣ አትዋሹ። ጴጥሮስ እጁን ያወጣው እኮ ወደ ገደል እየገባ እግዚአብሔር አድነኝ ሲል እሱ ጓደኞቹ አሉት የሚስቁበት። እናንተ ስንት ከጎናችሁ የሚቅሙ ፈታ የሚሉ ያዝ በእንትን መቼ ምናምን እየተባባለ የምንወራወረው እሱ እርድና አይደለም። እርድና ማለት ዝቅ ስትል ነው። አመሰግናለሁ።
አንደኛ ነህ አንተ። ቻው።
ምቆጥረው ጽድቅ የለኝ አስደስቼ ባላውቅ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።